በምናደርግበት ጊዜ የምንካፈለው የክርስቶስ ሕይወት አለ። የምንካፈለው በረከት አለ። እንቀራረጻለን። ስለዚህ ወገኖቼ ህብረት ውስጥ በረከትና ህይወት አለበት። ጸጋና ሰላም ይብዛላችሁ ቅዱሳን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ድምፄ በደንብ እንደሚሰማችሁ ተስፋ አድርጋለሁኝ። አሁን ወደ አምላካችን ወደ እግዚአብሔር ቃል እንገባለን። መንፈስ ቅዱስ ዛሬ የእግዚአብሔርን ፈቃድ ይገልጥልናል፣ ያስተምረናል። ክብር ለኢየሱስ ክርስቶስ ይሁን። የመልእክቴ ሐሳብ ያለበት ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምሮ ያለውን ነው ዛሬ ከእናንተ ጋር የምናየው። ክብር ለኢየሱስ ይሁን። ስፍራውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ጥቂቱን ሞኝነትን እንደምትታገሱኝ ተስፋ አደርጋለሁ። በእርግጥም እየታገሳችሁኝ ነው። በእግዚአብሔር ቅናት እቀናላችኋለሁ። እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁና። ቁጥር 3፣ ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተም ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትወሰዱ እሰጋለሁ። ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰበክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነው። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንዲህ በሚል ሐሳብ የከበረውንና የነጠረውን የእግዚአብሔርን ቃል አብረን እንማማራለን። ክብር ለኢየሱስ ክርስቶስ ይሁን። መንፈሳዊ ጥቃትን አለመታገስ በሚል ሐሳብ የአምላካችንን የእግዚአብሔርን ቃል አብረን እንማማራለን። መንፈስ ቅዱስ ያስተምረናል። እግዚአብሔር ይህንን ቃል እንዲያበራልን እንዲያስተምረን አብረን እንጸልያለን። አቤቱ በሰማይና በምድር ታላቅና ገናና የሆንክ ሁሉንም የምትገዛ የፍጥረት ሁሉ ገዢና መጋቢ የሆንክ የነገስታቶች ንጉስ የጌታዎች ሁሉ ጌታ የሆንክ የማትለዋወጥና የማትደክም የማትታከትና ስፍራውን የማትለቅ ሁሉንም የምትገዛ ጌታ እግዚአብሔር አምላካችንና መድኃኒታችን ሆይ ስለበዛልን ምሕረትና ቸርነት እጅግ አድርገን እናመሰግንሃለን። ክብር ምስጋናና አምልኮ ለአንተ ይሆን። እናመልክሃለን። አምልኮና ስግደት የሚገባህ አንተ ብቻ መሆኑን በመረዳትና በማመን እግዚአብሔር ሆይ ልናመልክ ልንሰግድልህ ወደድን። ክብር ላንተ ይሁን፣ ክብር ላንተ ይሁን። እግዚአብሔር መንፈስ ነው። በእውነትና በመንፈስ ልናመልከው ያስፈልጋልና ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። በእውነትና በመንፈስ ልናመልክ ልንሰግድልህ ወደድን። እግዚአብሔር ሆይ ተመስገን፣ ተመስገን። እግዚአብሔር ሆይ ክብር ላንተ ይሁን፣ ክብር ላንተ ይሁን። እንደዚሁም ደግሞ እግዚአብሔር ሆይ ከአእምሯችን በላይ የሆነውን ምሕረትንና ቸርነትን ስለገለጥክልን በልጅ በኢየሱስ ክርስቶስ በኩል የዘላለም ፍቅርህን መውደድህን ይቅርታህን ስላሳየህን ስም ይባረክ። ከዘላለም ሞት ከዘላለም ጥፋት በዓለም ካለው ከብልሹ አሰራር በልጅ በኢየሱስ ክርስቶስ ሞትና ትንሣኤ ወደ ዘላለም ሕይወት ወደ ዘላለም እረፍት ስላሻገርከን፣ ኩነኔውን ከእኛ ሕይወት ላይ ስላስወገድክልን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና አምልኮ ውዳሴና ስግደት ለአንተ ይሁን። ክብር ለአንተ ይሁን። ምስጋና ለአንተ ይሁን። እግዚአብሔር ሆይ በዚህ ሰዓት ደግሞ ቃልን ልንሰማው እግዚአብሔር ልንታዘዝ እግዚአብሔር ሆይ ልንሰማይ ድምፅን ልንሰማይ እግዚአብሔር ሆይ በፊት ያለን ዛሬ ተናገረን። የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል ተብሎ በቃል እንደተጻፈ እግዚአብሔር ሆይ ልንሰማይ ልናዳምጥ ልንከተል እግዚአብሔር ሆይ ወሰንን። ዛሬ ተናገረን፣ ድምፅን ላክልን፣ ቃልን ተናገረን፣ ፈውሰን፣ ፈውሰን። እግዚአብሔር ሆይ እጸልያል፣ ፈውሰን፣ በጌታ በኢየሱስ ስም ፈውሰን። በመመለስና በማረፍ ትድናላችሁ ተብሎ በቃል እንደተጻፈ ወደ አንተ መልሰን፣ ወደ ቃሊ መልሰን፣ መልሰን ወደ ቀድሞ ሕይወት መልሰን። አቤቱ እንመለሳለን፣ ዘመናችንን እንደ ቀድሞ አዲስ ተብሎ በቃል እንደተጻፈ እግዚአብሔር ሆይ ዘመናችንን አድሰው፣ አገልግሎታችንን አድሰው፣ ሕይወታችንን አድሰው፣ አድሰው፣ restore አድርገን እግዚአብሔር ሆይ የእንደገና አምላክ መሆንን እናምናለን። እግዚአብሔር ሆይ አድሰን፣ ከወደቅንበት አንሳን፣ ከሳትንበት መልሰን፣ የተሰበረውን እግዚአብሔር ልብ እንድትጠግን፣ የተሰበረውን ልብ እንድትጠግን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የደከመውን ታበረታው ዘንድ የደከመውን ነፍስ የዛለውን ነፍስ በዝለት ውስጥ የሚመላለሱትን ዛሬ ታበረታቸው ዘንድ ዛሬ በኃይል ትሞላቸው ዘንድ ታስታጥቃቸው ዘንድ ለክብር እንድታቆማቸው በጌታ በኢየሱስ ስም ጸልያለሁ። አሜን አሜን። ጸልያለሁ በጌታ በኢየሱስ ስም መቆም እንዲሆንልን ጸልያለሁ። መቆም እንዲሆንልን ጸልያለሁ። እግዚአብሔር ሆይ ነቅተን በመንፈሳዊ ግለት ውስጥ ሆነን እንዳናመልክ እግዚአብሔር እንዳናገለግል በድካምና በዝለት እግዚአብሔር ሊያጠቃን የሚፈልግ በስምህ ስልጣን ከህይወታችን የራቀ ይሁን፣ ከቤታችን የራቀ ይሁን፣ በኢየሱስ ክርስቶስ ስም የራቀ ይሁን፣ ከትውልድ ላይ የተመታ ይሁን በጌታ በኢየሱስ ክርስቶስ ስም። የድካም መንፈስ ይመታ። የድካም መንፈስ፣ የድካም መንፈስ፣ መንፈሳዊ ድካም በስምህ ስልጣን የተመታ ይሁን። ድንዛዜና አዝም ከትውልድ ላይ በኢየሱስ ስም ይነሳ። አንተን ማየት ይሁንልን። የተሰቀለውን ኢየሱስ ክርስቶስን ማየት ይሁንልን፣ ይሁንልን። ሃሌሉያ! ክብር ሁሉ ለአንተ ይሁን፣ ምስጋና ለአንተ ይሁን። እግዚአብሔር ሆይ ስለምታስደንቀን ክብር ለአንተ ይሁን። አሜን፣ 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 አሜን። ኢየሱስ ተባረክ። ክብር ሁሉ ለአንተ ይሁን። ሁሉ ለስምህ ክብር ይሁን። ቃሊ በስልጣንና በኃይል ይምጣልን። የሚፈውሰን ቃል ቃሉን ላከ ፈወሳቸው፣ ከመከራም አዳናቸው ተብሎ እንደተጻፈ እግዚአብሔር ሆይ ልታነሳን፣ እግዚአብሔር ሆይ ልትታደገን አንተ የታመንክ ነህና ዛሬ በኢየሱስ ክርስቶስ ስም ድምፅን እንድትልክልን፣ ዛሬ እንድትናገረን፣ ምድረ በዳው እንዲለመልም፣ ፈጽሞ የተዘጋ ነገር ቢኖር ፈጽሞ እንዲከፈት፣ የቆመ ነገር በቃሌ ጉልበት እግዚአብሔር እንዲቀጥል ጸልያለሁ። የተቆረጠው ተስፋ እንዲለመልም ጸልያለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በተቆረጠበት ተስፋ ላይ ዛሬ ትእዛዝ ይውጣ። አለቀ፣ አከተመ፣ አቅቶኛል፣ ብዙ አንብቼበታል፣ አልቅሼበታል፣ አይሆንም ከዚህ በኋላ ብለው እግዚአብሔር ሆይ ተስፋ በቆረጡበት ነገር ላይ ዛሬ ከላይ ከአርያ ከሰማይ ትእዛዝ እንዲወጣበት ጸልያለሁ። አሜን። በኢየሱስ ስም ጸልያለሁ። ትእዛዝ ይውጣበት በቆመው ነገር ላይ፣ ባቃታቸው ነገር ላይ አለቀ፣ አከተመ። ከዚህ በኋላ መቀጠል አይችልም። ብዙ ሞክሬበታል፣ ብዙ ጥሬበታል፣ ብዙ ለፍቼበታለሁ ብለው ተስፋ በቆረጡበት ነገር ላይ ዛሬ ትእዛዝ ይውጣበት። ዛሬ ካንተ ዘንድ ቃል ይውጣበት። በኢየሱስ ክርስቶስ ስም እጸልያለሁ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ተብሎ በቃል እንደተጻፈ፣ አሜን አሜን። ጩኸታችሁ ተሰምቷል። ጩኸታችሁ ተሰምቷል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ከመከራም አዳነው ተብሎ እንደተጻፈ ለሚጮሁ እጸልያለሁ። መከራ ከብዶባቸው እግዚአብሔር ሆይ መቼ ትደርስልኛለህ? ምግብ እግዚአብሔር ሆይ ሰው እንደሚራብ፣ ውሃ ሰው እንደሚጠማ አንተን ለተጠሙቱ እግዚአብሔር ሆይ አንተ እግዚአብሔር ትደርስላቸዋል፣ ትጎበኛቸዋለህ፣ ታረካቸዋለህ። በኢየሱስ ክርስቶስ ስም ጸልያለሁ። አንተን ተርበናል፣ አንተን ተጠምተናል። ዛሬ እንድታረካን፣ በቃሌ እንድታረካን። አሜን። እግዚአብሔር በክብሩ ያጠግባቸዋል። አሜን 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 አሜን። ገንዘብና ወርቅ ብኖረን እንኳ ሊያጠግበን አይችልም። የእግዚአብሔር ክብር ግን ያጠግባቸዋል። ባሪያው ስናገር እንደዚህ አለ፣ እኔ ግን ክብር ለኢየሱስ ይሁን፣ በጽድቅ ወደ አንተ እቀርባለሁ፣ ክብርን ሳይ እጠግባለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔር ሆይ ተመስገን፣ ተናገረን፣ ፈውሰን በጌታ በኢየሱስ ስም። ይህንን broadcast ለሌሎች share እንድታደርጉ በጌታ ፍቅር ጠይቃችኋለሁኝ። ከኔ ጋር መልካም ቆይታ እንደምታደርጉ ተስፋ አደርጋለሁኝ። ክብር ለኢየሱስ ክርስቶስ ይሁን። አሜን። Share እያደረጋችሁ ያላችሁት ዘመናችሁ ይለምልም። አሜን። ክብር ለኢየሱስ ይሁን። አሜን አሜን። ወደ ዋና መልእክቴ ከመመለስ በፊት ይሄንን ቃል ልናገር፣ ላውጅ። አሜን። እንደዚህ ይላል መጽሐፍ ቅዱሳችን ስናገር፣ እኔ ግን በጽድቅ ወደ አንተ ምን እላለሁኝ? እቀርባለሁኝ። ክብር ለኢየሱስ ይሁን። ወደ እግዚአብሔር በጽድቅ ነው መቅረብ ያለብን። በቅድስናና በጽድቅ ነው ወደ እግዚአብሔር የምንቀርበው። ወደ እግዚአብሔር ሃሌሉያ እንድንቀርብ ክብር ለኢየሱስ ይሁን የራሱን ልጅ ሰጥቶናል። አሜን። የራሱን ልጅ የሚሳሳለትን አንድያ ልጁን ሰጥቶናል። ክብር ለኢየሱስ ይሁን። እኔ ግን በጽድቅ ወደ አንተ እቀርባለሁ፣ ክብርን ሳይ ግን እጠግባለሁ አለ። ወገኖቼ የእግዚአብሔር ክብር ያጠግበናል። በእግዚአብሔር ክብር ጠግበን እንድንኖር እግዚአብሔር ይርዳን። አሜን። ምንም ምድራዊ ነገር ቢሞላልን ቢትረፈረፍልን ሊያጠግበን አይችልም። የእግዚአብሔር ክብር ግን ሃሌሉያ ያጠግበናል። አሜን። እግዚአብሔርን ዕለት ተዕለት የምትጠሙ የምትራቡ አላችሁ፣ ትጠግባላችሁ። አሜን። እግዚአብሔር ያጠግባችኋል። ክብር ለኢየሱስ ይሁን። እግዚአብሔር ያጠግባችኋል። አሜን። ይሁንልን በኢየሱስ ስም። ወደ አነበብኩበት ክፍል ልመልሳችሁ። ያነበብኩበት የመጽሐፍ ቅዱሳችን ክፍል ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን ያነበብኩላችሁ። የመልእክቴ ዋና ርዕስ እንደነገርኳችሁ መንፈሳዊ ጥቃትን አለመታገስ። ምንን አለመታገስ? መንፈሳዊ ጥቃትን። በመንፈሳዊ ጥቃት ውስጥ ያለን ሰዎች መታገስ የለብንም። ክብር ለኢየሱስ ይሁን። አሜን። መንፈሳዊ ጥቃትን አንታገሰው። We have to deny it. We have to rebuke it. ክብር ለኢየሱስ ይሁን። Rebuke ማድረግ አለብን። Reject ማድረግ አለብን። በመንፈሳዊ ጥቃት ውስጥ አሜን ያለን ሰዎች ዛሬ እግዚአብሔር ቃሉን ልኮልናል። እሳይ ክብር ለኢየሱስ ይሁን። የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። መጽሐፍ ቅዱሳችን ስናገር ምንድን ነው የሚለው? ባነበብኩበት ክፍል ጥቂቱን ሞኝነትን እንደምትታገሱኝ ተስፋ አደርጋለሁ። ጥቂቱን ሞኝነትን ሐዋርያው ጳውሎስ ለቆሮንቶስ ቅዱሳን በጻፈላቸው መልእክት ስናገር ጥቂቱን ሞኝነትን ብትታገሱ መልካም ነው፣ ታገሱኝ። በሰዎች ዘንድ ሞኝ ልባል እችላለሁኝ። ሰዎች ይህንን ቃል በመናገሬ፣ ይህንን ምክር በመናገሬ ሞኝ ልሉኝ ይችላሉ፣ ሞኝ ነህ ልሉኝ ይችላሉ። ነገር ግን እናንተ ግን ታገሱኝ፣ ቢሆንም እውነትን ተናግሬ ሞኝ እንኳ በሉኝ ደስ ይለኛል ይላል ሐዋርያው ጳውሎስ። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። በእርግጥም እየታገሳችሁኝ ነው፣ ታገሱኝ፣ እየታገሳችሁኝም ነው። በእግዚአብሔር ቅናት ምን እላችኋለሁኝ? እቀናላችኋለሁኝ። በማ ቅናት? በእግዚአብሔር ቅናት። የእግዚአብሔር ቅናት ጽድቅ ነው። የእግዚአብሔር ቅናት የሚያቃና፣ ትውልድን የሚያቃና ነው። ልባችንን የሚያቃና ነው። ክብር ለኢየሱስ ይሁን። እናንተን እንደ ንጽሕት ድንግል ለአንድ፣ ክብር ለኢየሱስ ይሁን። እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁና እናንተን፣ ሃሌሉያ፣ እንደ ንጽሕት ድንግል ለክርስቶስ አጭቻችኋለሁና ለክርስቶስ። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ጳውሎስ ለክርስቶስ እናንተን አጭቻችኋለሁና የክርስቶስ ናችሁ። ቤተ ክርስቲያኒቷ የማንም አይደለችም። አሜን። ቤተ ክርስቲያኒቷ የሰው አይደለችም። ቤተ ክርስቲያኒቷ በእገሌ ስም የምትጠራ የምትተዳደር አይደለችም። መጽሐፍ ቅዱሳችን ስናገር ምንድን ነው የሚለው? የቤተ ክርስቲያኒቷ፣ አሜን፣ ራስ ኢየሱስ ክርስቶስ እንደሆነ ይናገራል። በዚህ ስፍራ ላይ ምንድን ነው የሚለው ሐዋርያው ጳውሎስ? እንደ ንጽሕት ድንግል፣ አሜን፣ እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁና ብዙ ባል የላችሁም። አሜን። ኢየሱስ ክርስቶስ ባላችሁ ነው። ኢየሱስ ክርስቶስ ባለቤታችሁ ነው፣ የሚመራችሁ መሪያችሁ ኢየሱስ ነው ይላቸዋል። ሌላ ነገር ሊመራችሁ አይገባም። ሌላ ነገር ልባችሁን ሊሰርቅ አይገባም። ኢየሱስ ክርስቶስ ብቻ ይመራችኋል። ይምራን። አሜን። ቤተ ክርስቲያኒቷ የማን ናት? የኢየሱስ ክርስቶስ ናት። የማንም አይደለችም። የማንም አይደለችም። ቤተ ክርስቲያኒቷን ለኢየሱስ ክርስቶስ አሳልፈን መስጠት አለብን። በቤተ ክርስቲያኒቷ ላይ ፈላጭ ቆራጭ ሆናችሁ የምትመሩ ሰዎች ልትኖሩ ትችላላችሁ። ቤተ ክርስቲያኒቷ የራሳችሁ አይደለችም። የራሳችን አይደለችም። የኢየሱስ ክርስቶስ ናት። እውነትም በዚህ ምድር ላይ የኢየሱስ ክርስቶስ ቤተ ክርስቲያን ብቻ ናት ያለችው አይደለችም። የሰውም አለች፣ የሰው አለች፣ በሰው የምትመራ። አዎ፣ ቤተ ክርስቲያኒቷ በሰው ትመራለች፣ በመንፈስ ቅዱስ፣ በእግዚአብሔር ጸጋ። ነገር ግን የቤተ ክርስቲያኒቷ ራስ፣ የቤተ ክርስቲያኒቷ foundation፣ ቤተ ክርስቲያኒቷ found የተደረገችበት አንድ መሰረት አለ። ቤተ ክርስቲያኒቷ፣ ሃሌሉያ፣ የተገኘችበት የቤተ ክርስቲያኒቷ ምንጭ አለ። የቤተ ክርስቲያኒቷ ምንጭ አለ፣ መሰረት አለ። ያም ኢየሱስ ክርስቶስ ይባላል። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ሌላ ሊናጠቃችሁ አይገባም፣ ሌላ ሊገዛችሁ አይገባም። ለምንድን ነው ይሄንን እየተናገረ ያለው? ከታች በኩል ስታነቡት ሐሰተኛ ሐዋርያቶች ነበሩ። በክርስቶስ ኢየሱስ አምነው የዳኑትን፣ ጌታ ኢየሱስ ክርስቶስን መሰረት ያደረጉትን ከዛም መሰረት ለመናጠቅ፣ መሰረቱን ለማፍረስ የሚጣጣሩ፣ የራሳቸውን ሐሳብ ሐሰትን ሊረጩባቸው የሚመላለሱ ስለነበሩ ከነዛ ከሐሰተኞች ለመታደግ ነው ይህንን መልእክት የጻፈላቸው። እናንተ የክርስቶስ ናችሁ። የክርስቶስ መንፈስ፣ የክርስቶስ ክብር የሚገዛችሁ፣ ለክርስቶስ ብቻ የምትገዙ ስለሆናችሁ ይሄንን እጽፍላችኋለሁ። ነገር ግን ይላል ቁጥር 3 ላይ፣ ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተም ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና መልካምነት፣ ለክርስቶስ ካላችሁ በጎ ሕልና እንዳትወሰዱ እሰጋለሁ ይላቸዋል። እሰጋለሁኝ። ነገር ግን ሰይጣን ሔዋንን በተንኮል እንዳሳታት፣ ተንኮለኛ ነው። ይህ ተንኮለኛው ዛሬም ይሰራል። ይህ ተንኮለኛ ዛሬም ትውልድን ሊያስት ይፈልጋል። ከእውነት ፈቀቅ ሊያደርግ ይፈልጋል። ክብር ለኢየሱስ ይሁን። እናንተ እውነትን ታውቁታላችሁ፣ እውነትም አርነት ያወጣችኋል። አሜን። እውነት አርነት አውጥቶናል። እውነተኛው አሜን የህይወት መንገድ ኢየሱስ ክርስቶስ ነው። የእግዚአብሔር ስም ብሩክ ይሁን። አሜን። በክርስቶስ ኢየሱስ እንደተመሰረትን በዛው መሰረት ጸንተን እንድንቆም ጸጋ ይብዛልን። የእግዚአብሔር ስም ብሩክ ይሁን። እባብ ዛሬም ሊያስተን ይፈልጋል፣ ግን አይችልም፣ አይችልም፣ አይችልም። ለምን? ቃል አለን። ቃል ያለን ሰዎችንን በቃሉ ሐሳቡንና እቅዱን እናፈርሰዋለን። የእግዚአብሔር ስም ብሩክ ይሁን። ምናልባት ለክርስቶስ ያላችሁ ቅንነትና ንጽህና እንዳይበላሽባችሁ እፈራለሁ። እንዳይበላሽባችሁ ወገኖቼ፣ ዛሬም ክፉ ዲያብሎስ፣ እባብ፣ አሳች፣ ኃጢአተኛ፣ አታላይ፣ ክፉ ዛሬም ሊያስተን ሊዞር ይችላል። መልካም የሚመስለውን ነገር በማሳየት ወደ መንገዱ ሊመራን ክፉ ሐሳብን ሊያመጣ ይችላል። ነገር ግን እኛ በእግዚአብሔር ቃል ጸንተን ከቆምን፣ ዕለት ዕለት ከእግዚአብሔር ቃል ጋር relationship ካለን ሊያሸንፈን አይችልም። የእግዚአብሔር ስም ብሩክ ይሁን። አሜን። መንፈሳዊ ጥቃት አደገኛ በሽታ ነው። መንፈሳዊ ጥቃት በዚህ ምድር እስካለን ድረስ ከውጊያ ነፃ ልንወጣ አንችልም። በጦር ሜዳ ነን ያለነው። በፍልሚያ ውስጥ ነን ያለነው። ለምን ከተባለ ከክብር ስፍራ የወደቀው ክፉ በዚህ ምድር ስለሚሰለጥን፣ የዓለም ገዢ የተባለው ክፉና አታላይ ሁል ጊዜ ስለሚከሰን፣ ክብር ለኢየሱስ ይሁን። ከውጊያ ነፃ ልንወጣ አንችልም። መቼ ነው ከውጊያና ከፍልሚያ ነፃ ልንወጣ የምንችለው ከተባለ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሁሉን ነገር ሲጨርስ ነው። ወደ ዘላለም መንግስቱ ሲወስደን። እስከዛ ግን በዚህ ምድር እስካለን ድረስ ፍልሚያ አለ፣ ውጊያ አለ። ስለዚህ አንዘናጋ። ክብር ለኢየሱስ ይሁን። ለዛ ነው ሐዋርያው ጳውሎስ የሰይጣንን ሐሳብ ምን አንለው ማለት አንስተው ማለት። ስንስት ነው ተንሸራትተን ልንወድቅ የምንችለው ማለት ነው። መንፈሳዊ ጥቃትን ምን አለ ማለት አለመታገስ። መንፈሳዊ ጥቃት አደገኛ በሽታ። ክብር ለኢየሱስ ክርስቶስ ይሁን። ከእግዚአብሔር ሊያርቀን የሚችል አደገኛ በሽታ መሆኑን ተረድተን በእግዚአብሔር ቃል ጸንተን መቆም አለብን። ኢየሱስ ክርስቶስ ያድናል። የእግዚአብሔር ስም ብሩክ ይሁን። መንፈሳዊ ጥቃት ምንድን ነው? የመንፈሳዊ ጥቃት ምልክቶች ምንድን ናቸው? በጌታ በኢየሱስ ክርስቶስ አምኖ የዳነ እንደዚሁም በመንፈስ ቅዱስ የታተመ እንዴት ለመንፈሳዊ ጥቃት ይጋለጣል? እንዴት ይጋለጣል? ክብር ለኢየሱስ ይሁን። መንፈሳዊ ጥቃት ምንድን ነው ለሚለው ጥያቄ መልስ እንዲሆንላችሁ ክፉ መንፈሳዊ ኃይል በማንኛውም መንገድ ተጽዕኖ ሲያደርግ ሲፈትነንና ሲጨቁነን ነው ማለት። እንግዲህ መፈተን የሚቀድም ነው። ከዛ በኋላ ደግሞ እኛ ምንዘናጋ ከሆነ ይጨቁነናል ማለት ነው። ይጨቁነናል። የእግዚአብሔር ስም ብሩክ ይሁን። ስለዚህ መዘናጋት የለብንም። ነቅተን መዋጋት አለብን። መፋለም አለብን። የእግዚአብሔርን ቃል ማንሳት አለብን። አሜን። ክብር ለኢየሱስ ይሁን። ሌላው ሀሳብ ደግሞ ከአምላክ ጋር ያለንን ግንኙነት ለመስበር፣ ከአምላካችን ጋር ያለንን intimate relationship ኣችንን attack ለማድረግ ሊጥር ይችላል፣ ግን አይችልም፣ አይችልም። ከእግዚአብሔር ጋር የቃልና የጸሎት ቁርኝት ካለን ክፉ ዲያብሎስ፣ ክብር ለኢየሱስ ይሁን፣ ሰራተኞቹን እየላከ ሊከሰን ይችላል፣ ሊዋጋን ይችላል። ነገር ግን አይችለንም። ለምን ከተባለ አሜን አሜን፣ በኢየሱስ ክርስቶስ secured ሆነናል። በክርስቶስ ኢየሱስ በደሙ የተገዛን ስለሆንን ሊያጠፋን አይችልም። ሃሌሉያ! ክብር ለኢየሱስ ይሁን። ይህ ማለት በህይወት ውስጥ ስህተት የሆነ ማንኛውም ነገር መንፈሳዊ ጥቃት ነው ብለን መተርጎም አንችልም። ከስህተት እንመለሳለን። ልንሳሳት እንችላለን። እንታረማለን በእግዚአብሔር ቃል፣ እንቀረጻለን በእግዚአብሔር ቃል። ነገር ግን መንፈሳዊ ጥቃት ማለት ጠላት ባቀረበልን ፈተና መሸነፍ ማለት ነው። በዛ በፈተና ስር ቁጥጥር መሆን፣ በዛ በፈተና ውስጥ መሸነፍ ማለት ነው። አንዳንድ ጊዜ ህይወት ቀጥ ያለው መንገድ ብቻ አይደለም። ቀጥ ያለ መንገድ ብቻ ሳይሆን አባጣውን፣ ጎርባጣውን፣ ጠመዝማዛውን ጭምር እንጓዛለን አይደል? ስለሆነም ስህተት ሁሉ መንፈሳዊ ጥቃት ነው ብለን መተርጎም አንችልም። በዛ ውስጥ ልንሳሳት እንችላለን። ራሳችንን እያየን፣ ክብር ለኢየሱስ ይሁን፣ በእግዚአብሔር ቃል ራሳችንን እያየን እግዚአብሔር ከማይከብርበት ነገር እየራቅን ወደ እግዚአብሔር ፍጹም ሙላት ልጁን ወደ መምሰል እናድጋለን። አሜን። ክብር ለኢየሱስ ይሁን። አሜን። ክብር ለጌታ ይሁን። ከመንፈሳዊ ጥቃቶች ወይም ደግሞ ከመንፈሳዊ ጥቃት ምልክቶች የመጀመሪያውና አንደኛው loss of spiritual desire፣ መንፈሳዊ ፍላጎት አልባነት፣ መንፈሳዊ ፍላጎትን ማጣት፣ desire ኣችን ሲወሰድብን we are under the spiritual attack። እግዚአብሔርን የምንፈልግበት ልብ ከሌለን፣ የእግዚአብሔርን ቃል የማንበብ፣ የእግዚአብሔርን ቃል የመመገብ ፍላጎታችን ከተወሰደብን፣ ያ ነገር ከሌለን መንፈሳዊ ጥቃት ውስጥ መኖራችንን መረዳት አለብን፣ ማስተዋል አለብን። ክብር ለኢየሱስ ይሁን። ማስተዋል አለብን በዛ ውስጥ እንዳለን አስተውለን ደግሞ ክብር ለኢየሱስ ይሁን ወደ እግዚአብሔር ቃል መመለስ መቻል አለብን። ቃሉ ይቀርጸናል። እኛ ራሳችንን ለእግዚአብሔር ቃል ከፈቀድንለት የእግዚአብሔር ቃል ይቀርጸናል። የእግዚአብሔር ቃል shape ያደርገናል። ክብር ለኢየሱስ ይሁን። አሜን፣ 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 አሜን። ስለዚህ መንፈሳዊ ጥቃት፣ ክብር ለኢየሱስ ይሁን፣ መንፈሳዊ ጥቃት እየጠነከረብን እየበዛብን በሚሄድበት ቁጥር፣ ክብር ለኢየሱስ ይሁን፣ ክፉ ይሰለጥንብናል። መንቃት ይሁንልን በኢየሱስ ስም፣ መንቃት ይሁንልን። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ይሄ ብቻ አይደለም። ከቅዱሳን ጋር ህብረት አለማድረግ፣ ከቅዱሳን ጋር፣ እግዚአብሔርን ከሚያመልኩት ጋር ህብረትን ለማድረግ አለመፈለግ፣ እንደዚህ አይነት ህይወት ካላችሁ መንፈሳዊ ጥቃት ውስጥ መሆናችሁን እንዳትዘናጉ መረዳት አለባችሁ። መረዳት አለብን፣ ማስተዋል አለብን። ለምን ከተባለ ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ስናገር እናንተ የክርስቶስ አካል ናችሁ ይላል። የክርስቶስ አካል ነን እኛ፣ ከክርስቶስ የተወለድን፣ ኢየሱስ ክርስቶስ በደሙ የገዛን ሰዎች ነን። ሃሌሉያ! ስለዚህ ህብረት ማድረግ አለብን ከቅዱሳን ጋር። በህብረት ውስጥ ደግሞ ክብር አለ። በህብረት ውስጥ እግዚአብሔርን ማክበር አለ። የእግዚአብሔርን ድምፅ መስማት አለ። በረከትን እንካፈላለን። ለዛ ነው መጽሐፍ ቅዱሳችን ስናገር መዝሙር 133 ቁጥር 1 ላይ እንደዚህ ይላል፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ይላል። እግዚአብሔር በዚያ ስፍራ ወንድሞች በሚሰባሰቡበት በዛ ህብረት ውስጥ ህይወትንና በረከትን ለዘላለም አዞታል ይላል። ምንና ምንን አዞታል? በረከትንና ህይወትን። ስለዚህ በህብረት ውስጥ ምን አለ ማለት ነው? ህይወት አለበት። በህብረት ውስጥ ምን አለ ማለት ነው? ህይወት አለ። የማ ህይወት? የክርስቶስ ህይወት። የማ በረከት አለበት? የክርስቶስ በረከት አለበት ማለት ነው። ስለዚህ ከቅዱሳን ጋር ህብረት የማናደርግ ከሆነ there is something መንቃት አለብን። በአንዳንድ ነገሮች ምክንያት ከህብረት ልንገለል እንችላለን። ለምሳሌ በአረብ ሀገር የምትኖሩ ከስራ አንጻር ወደ ቤተ ክርስቲያን መሄድ የማትችሉ ልትኖሩ ትችላላችሁ። በቤታችሁ ግን በምትኖሩበት ስፍራ ወደ እግዚአብሔር መጮህ አለባችሁ። እግዚአብሔር ቀኑን እስኪያመጣላችሁ ድረስ፣ እስኪጎበኛችሁ ድረስ። ክብር ለኢየሱስ ይሁን። ከዛ ውጭ ግን ህብረት ማድረግ እየቻልን ወደ ቤተ ክርስቲያኒቷ መሄድ እየቻልን ነገር ግን የምንጠላው ከሆነ፣ የማንፈልገው ከሆነ መንፈሳዊ ጥቃት ውስጥ ገብተናል ማለት ነው። እግዚአብሔር ዛሬ፣ ክብር ለኢየሱስ ይሁን፣ በቃሉ እየጎበኘን ዛሬ እግዚአብሔር በቃሉ ያድሳችኋል፣ ያስታጥቃችኋል። አሜን አሜን። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ ጽዮን ሆይ፣ አሜን፣ ጽዮን ሆይ ተነሺ፣ ኃይልሽን ምን በይ ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ምን በይ ተነሺ። ዛሬ እንድንነሳ እግዚአብሔር ይፈልጋል። ለመንፈሳዊ አሜን። ስራ፣ ለእግዚአብሔር መንግስት ስራ ታጥቀን እንድንነሳ፣ በእምነት እንድንነሳ እግዚአብሔር ይፈልጋል። በእምነት እንድንነሳ እግዚአብሔር ይፈልጋል። መክሊቱን ይዘን መቀመጥ የለብንም። ጸጋ ይረዳናል፣ ይደግፈናል። የደከመን ሰዎች ልንኖር እንችላለን። ጸጋ ግን ይደግፈናል፣ እንድናተርፍበት ይረዳናል። ክብር ለኢየሱስ ይሁን። አሜን። ስለዚህ አሜን፣ ጌታ ኢየሱስ ክርስቶስ ነው ይሄንን ህብረት የባረከው። የዚህ ህብረት ዋና መሰረትና ሃሌሉያ መሪ ኢየሱስ ክርስቶስ ይባላል። ስለዚህ ወገኖቼ ህብረት ለማድረግ የማይፈልግ ልብ ካለን ህብረትን በቃ እንድንጠላው፣ reject እንድናደርገው ውስጣችን የሚፈልግ ከሆነ መንፈሳዊ ጥቃት ውስጥ መሆናችንን ተረድተን መነሳት መቻል አለብን። መንፈሳዊ ጥቃትን በእግዚአብሔር ቃል መበቀል መቻል አለብን ማለት ነው። ጸጋ ይብዛላችሁ። ክብር ለኢየሱስ ክርስቶስ ይሁን። ብዙ ሌሎች ነገሮች ሊኖሩ ይችላሉ። ከመንፈሳዊ ፍላጎት ከማጣት፣ ክብር ለኢየሱስ ይሁን፣ ባሻገር ሌሎችም ሀሳቦች አሉ። ዛሬ ግን ሁለት ነገሮችን ብቻ እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። ሌላኛው ሀሳብ ደግሞ ወገኖቼ confusion ነው። Confusion ውስጥ የምንመላለስ ከሆነ መንፈሳዊ ጥቃት ውስጥ ነን ማለት ነው። ተጠቅተናል ማለት ነው። ጠላት የወረወረብን ፍላጻ ከዛ ከመንፈሳዊ ጥቃት ውስጥ እንድንመላለስ ያደርጋል ማለት ነው። ለምን አልተዋጋንም? ለእግዚአብሔር አሳልፈን አልሰጠንም፣ አልጸለየንም፣ ከእግዚአብሔር ቃል ርቀናል። ስለዚህ ምንድን ነው የሚያደርገን? ክፉ አታላይ confusion ይለቅብናል። የጠላት ትልቁ መሳሪያ፣ ሰዎችን ከሚያጠቃበት ትልቁ መሳሪያ የመጀመሪያውና አንደኛው ሐሳብን መሰንዘር ነው። Confusion ውስጥ ማስገባት። እንደዚህ ሊልሽ ይችላል። እንደዚህ አይነት ሐሳብ ሊያመጣብሽ ይችላል። አይ ብዙ ዓመታትን ጸልየሻል፣ አምልከሻል፣ ምንድን ነው የሆነልሽ? ምን አተረፍሽ? በማለት ሊከስሽ ይችላል። ሰዎችን ሊያስነሳብሽ ይችላል። እንድታጉረመርሚ፣ ተስፋ እንድትቆርጪ፣ በዛ በተነሳብሽ ነገር እንድትጠቂ፣ confusion ውስጥ እንድትገቢ ሊያደርግሽ ይችላል። ስለዚህ መንቃት አለብሽ፣ መንቃት አለብን፣ መንቃት አለብን። ክብር ለኢየሱስ ይሁን። Confusion ን መቃወም አለብን። ግራ መጋባትን፣ ግራ የተጋባችሁ ልትኖሩ ትችላላችሁ። ግራ መጋባት አደገኛ ክፉ በሽታ ነው። መንፈሳዊ ሕይወታችንን ሊያሳድፍ የሚችል ክፉ ነገር ነው። ስለዚህ ያንን በእግዚአብሔር ቃል መቃወም አለብን ማለት ነው። Confusion፣ confusion። ክብር ለኢየሱስ ይሁን። ሶስተኛው ሐሳብ መራራነት፣ መራራነት። መጽሐፍ ቅዱሳችን ስናገር ዕብራውያን መልእክት ምዕራፍ 12 ቁጥር 15 ላይ እንደዚህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ተጠንቀቁ ይላል። የእግዚአብሔር ጸጋ ለማንም እንዳይጎድል ብዙዎቹም የረከሱበት አንድ መራራ ስር፣ ክብር ለኢየሱስ ይሁን፣ ወደ ላይ በቅሎ እንዳያስጨንቃችሁ ተጠንቀቁ ብሎ የዕብራውያን ጻፊ ሲያስጠነቅቃቸው እንመለከታለን። ስለዚህ መራራነት ከጸጋ እንድንጎድል የሚያደርግ ክፉ ነገር ነው።
መራራነት እንግዲህ በዚህ ስፍራ የምንመለከተው ሐሳብ ወደ ላይ በቅሎ እንዳያስጨንቃችሁ ይላል። እንደ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ፣ ከጸጋ እንዳያጎላችሁ፣ ከክርስቶስ እንዳያርቃችሁ እንድትጠነቀቁ እነግራችኋለሁ ይላቸዋል። ዘዳግም 29:18 ላይ ደን በምናነብበት ጊዜ መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሄዶ የእነዚያን አሕዛብ አማልክት ያምልክ ዘንድ ከአምላኩ ከእግዚአብሔር ልቡን ዛሬ የሚያስት ወንድ ወይም ሴት ወይም ወገን ወይም ነገድ አይኑርባችሁ ብሎ ሙሴ ሕዝበ እስራኤላውያንን ሲያስጠነቅቃቸው እንመለከታለን። ዕብራውያንም ጸሐፊ ከዚህ quote አድርጎ ነው ያወራው። ይሄንን ክፍል ማለትም ዕብራውያን መልእክት 12ን ከቁጥር 15 ጀምሮ ያለውን ስታነቡት፣ አውዱን ስታጠኑ ከጣዖት ጋር እንዳይጣበቁ፣ ጣዖትን እንዳያመልኩ ዕብራውያን ጸሐፊ ሲያስጠነቅቃቸው እንመለከታለን። እና ዕብራውያን ጸሐፊ ከዘዳግም 29 quote አድርጎ ነው ይሄንን ያወራል። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችንም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ እመክራችኋለሁ፣ ተጠንቀቁ ይላችኋል። መራራነት ከክርስቶስ ነው የሚያርቃችሁ፣ ከጸጋ ነው የሚያጎላችሁ። ስለዚህ መራራ እንዳትሆኑ፣ ክብር ለኢየሱስ ይሁን። ለጣዖት እንዳታመልኩ። ጣዖትን ማምለክ መራራነት ነው። ሕይወታችሁን መራራ ያደርጋል። ከጸጋ ያጎላችኋል፣ ከክብር ያጎላችኋል። ስለዚህ ከዛ እንድትርቁ እመክራችኋለሁ ይላችኋል። ተጠንቀቁ ብሎ ሲያስጠነቅቃቸው እንመለከታለን። ስለዚህ ዛሬም ወገኖቼ መራራነትን መቃወም አለብን። መራራነትን መጽሐፍ ቅዱሳችን ስናገር ኤፌሶን መልእክት ምዕራፍ 4 ቁጥር 31 ላይ መራራነትን፣ ንዴትን፣ ቁጣም፣ ጩኸትም፣ መሳደብንም ሁሉ ከክፋትም ሁሉ ከእናንተ ዘንድ ምን ይበል ይላል? ይወገድ ይላል። Instead እርስ በራሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በራሳችሁ ምን ተባባሉ ይላል? ይቅር ተባባሉ ይላል። ይቅር ተባባሉ ይላል። በዚህ ስፍራ የምንመለከተው የእግዚአብሔር ቃል መራራነትን ማለት ይሄ ምርር ብሎ ክፋትን መርጨትን ነው የሚያወራው። ክፋትን መርጨት፣ መራገም፣ ሰዎችን መራገም፣ ክፉ ቃልን በሰዎች ላይ መርጨትን ነው የምናገረው። በዛ ስፍራ ያለው ደግሞ ቅድም ባነበብንበት በዕብራውያን መልእክት 12:15 ላይ ያለው ይሄ ስለ ጣዖት ነው አውዱ የሚናገረው። የጣዖት መንፈስ ወደ ላይ እንደ መራራ ስር በቅሎ እንዳያስጨንቃችሁ፣ እንዳይገዛችሁ ተጠንቀቁ ይላችኋል። በዚህ ስፍራ ላይ ደግሞ በሰው ልብ ሞልቶ በአፍ የሚወጣውን ክፉን ሐሳብ፣ ስድብን፣ ንዴትን፣ ቁጣን፣ ጩኸትን ያመለክታል። ማለት መራራነትን እናስወግደው። ከላይ በኩል ስታነቡት ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ ይላል? አታሳዝኑ ይላል። ስለዚህ የእግዚአብሔርን መንፈስ ከሚያሳዝኑ ነገሮች የመጀመሪያውና አንደኛው መራራነት ነው። ሁለተኛው ንዴት፣ ሶስተኛው ቁጣ ነው። አራተኛው ጩኸት፣ ጩኸት መጮህ፣ በክፋት በአመፅ ተሞልተን በምንጮህበት ጊዜ በልባችን የታተመው በውስጣችን ያለው የእግዚአብሔር መንፈስ ያዝንብናል ማለት ነው። ያዝንብናል። ስለዚህ የእግዚአብሔር መንፈስ ካዘነብን ስራ አይሰራብንም ማለት ነው። አናሳዝነው ይላል ሐዋርያው ጳውሎስ ሲናገር፣ አናሳዝነው፣ የእግዚአብሔርን መንፈስ አናሳዝነው። ስለዚህ መራራነትን ወገኖች ማስወገድ አለብን። መራራነት ክፉ በሽታ ነው። መራራነት መንፈሳዊ ሕይወትን መንፈሳዊ ሕይወታችንን የሚገል መራራነት ክፉ በሽታ ነው። መራራነት ማለት ከአንድ ቤት አንድ ሰው አይጥን ለመግደል ትልቅ ቤት እንደማቃጠል ማለት ነው። ለምሳሌ specifically ቤት ላይ ሲያስቸግር የቆየውን አይጥን አነጣጥሮ ከመግደል ይልቅ ቤቱን ማቃጠል ምን ማለት ነው? የሚያስቸግርን ነገር በእግዚአብሔር ቃል በጸሎትና እግዚአብሔር በሚከብርበት መንገድ ያንን ነገር መፍታት ሲገባን፣ ማስወገድ ሲገባን፣ በመራራነት መንፈስ ተሞልተን ሕይወታችንን ማጥፋት ወይ መግደል ሊሆን ይችላል። ያ ክፉ በሽታ መዘዙ ከባድ ነው። ሊያስገድል ይችላል፣ ሊያጠፋ ይችላል። ስለዚህ መንፈስ ቅዱስ እንዳያዝንብን ይላቸዋል። መራራነትን፣ ንዴትን፣ ቁጣን፣ ጩኸትንና ክብር ለኢየሱስ ይሁን፣ ክፉ ስራን ሁሉ አስወግዱ ብሎ ሲመክራቸው እንመለከታለን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጌታ ይባረክ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል። በሌላ ስፍራ ሄዳችሁ በምታነቡበት ጊዜ ያዕቆብ መልእክት ምዕራፍ 3 ቁጥር 14 ላይ ነገር ግን መራራ ቅናት፣ አድማኝነት በልባችሁ ቢኖርባችሁ እንዳትመኩ፣ ይሄ የሚያስመካችሁ ነገር አይደለም፣ የሚገላችሁ ነገር ነው። ከክርስቶስ የሚያርቃችሁ ነገር ነው። ከጸጋ የሚጎድሉበት ነገር ነው። ስለዚህ መራራነትን፣ ንዴትን፣ ቁጣን፣ ትዕቢትን ከእናንተ ምን በሉ? አስወግዱ። አስወግዱ። ካልሆነ ያስወግዳቸዋል። ካልሆነ ከህብረት ያስወግዳቸዋል። ካልሆነ ከትዳር ያስወግዳቸዋል። ካልሆነ ከእግዚአብሔር ክብር ያስወግዳቸዋል። ስለዚህ ይህንን አስወግዱ ብሎ ሐዋርያው ያዕቆብ ቅዱሳንን ሲመክራቸው እንመለከታለን። ክብር ለኢየሱስ ይሁን። ዛሬም ወገኖቼ አሜን አሜን፣ መራራነትን ከህይወታችን ማስወገድ አለብን። በሚከሰትብን ነገር ሁሉ በመራራነት ተነስተን ክብር ለኢየሱስ ይሁን፣ ሌሎችንም ሆነ ራሳችንን መጉዳት የለብንም። ይልቁንስ ክብር ለኢየሱስ ይሁን፣ አሜን። ይልቁንስ መንፈስ ቅዱስን መጠማት አለብን። በመንፈስ ቅዱስ ክብር ለኢየሱስ ይሁን ሆነን መንፈስ ቅዱስን በመረዳት፣ ለምን ከተባለ መንፈስ ቅዱስ ያንን ነገር እንደማይወደው፣ መንፈስ ቅዱስ የእውነት መንፈስ እንደሆነ፣ ጠላት የሚያመጣብንን የውሸትን መንፈስ ማስወገድ አለብን፣ መቃወም አለብን። በዛ ነገር ላይ መንቃት መቻል አለብን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዛሬ በኢየሱስ መራራነት ከትውልድ ላይ ተወገደ ይሁን። መራራነት ትዳርን የሚያፈርስ ነገር ነው። መራራነት ከጤናማ ህብረት ገለልተኛ የሚያደርግ ነገር ነው። መራራነት ከእግዚአብሔር ጸጋ ያጎላል፣ ከክብር ያጎላል። በጌታ በኢየሱስ ስም መራራነት የተመታ ይሁን። መሳደብ ይመታ። ክብር ለኢየሱስ ይሁን። ስለዚህ መራራነትን፣ ንዴትን፣ ቁጣን፣ አድማኝነትንና ክፋትን ምን በሉ ይላል? አስወግዱ ይላል። እናንተ ዳግመኛ የተወለዳችሁ በእውነት ቃል ታስባችሁ የተወለዳችሁ ስለሆናችሁ ይህንን መንፈስ አስወግዱ። ይህንን ክፋትን አስወግዱ። ዘረኝነትን አስወግዱ። የዘረኝነት ነቀርሳ አደገኛ በሽታ ነው። ከጸጋ የሚያጎል በሽታ ነው። ስለዚህ ምን በሉ? አስወግዱ። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። አሜን። እግዚአብሔር ያድሰን። እግዚአብሔር ይጎበኘን። እግዚአብሔር ዛሬ በጌታ በኢየሱስ ክርስቶስም እርሱ እግዚአብሔር የማይከብርበትን ነገር ከቤታችን ላይ፣ ከትዳራችን ላይ፣ ከልጆቻችን ላይ፣ ከአገልግሎታችን ላይ፣ ከህይወታችን ላይ ያስወግደው፣ ይወገድ በኢየሱስ ስም። አሜን። መራራ አትሁኝ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል። አሜን። ኤፌሶን መልእክት ምዕራፍ 5 ላይ በምታነቡበት ጊዜ እንደዚህ ይላል። ባሎች ሆይ ይላል፣ በሚስቶቻችሁ ላይ መራራ አትሁኑባቸው ይላል። መራራ መሆን ከጸጋ ያጎላል። መራራ መሆን መንፈስ ቅዱስ በቤታችን እንዳይሰራ ያደርጋል። መራራ መሆን ጠላት የሚሰነዝረውን ሐሳብ ያንን ክፉ ሐሳብን በእግዚአብሔር ቃል መቃወም እንችላለን፣ ማሸነፍ እንችላለን። ለምን ከተባለ እኛ ከክርስቶስ የተቀበልነው መንፈስ የተሸናፊነት ሳይሆን የአሸናፊነት መንፈስ ስለሆነ፣ ክብር ለኢየሱስ ይሁን። ስለዚህ ወደ መንፈሳዊ ጥቃት የገባን ሰዎች ካለ ምን እናድርግ? መፍትሄውሳ ምንድን ነው? መፍትሄውን እነግራቸዋለሁ። የመጀመሪያውና አንደኛው በእግዚአብሔር ቃል መመላለስ፣ የእግዚአብሔርን ቃል መመገብ። ያ የእግዚአብሔር ቃል ደግሞ ከክርስቶስ ጋር የጠበቀ relationship እንዲኖር ያደርጋል። የእግዚአብሔርን ቃል ዕለት ተዕለት ጊዜውን በመስጠት በምንመገብበት ጊዜ ሕይወታችን እየበረታ ይሄዳል፣ እየለመለመ ይሄዳል። አሜን። መንፈስ ቅዱስ በሕይወታችን ይሰራል። የእግዚአብሔርን ቃል ይዘን እንነሳ፣ የክፉን ሐሳብ እናፍርሰው። እንችላለን። የሚያስችለን መንፈስ ቅዱስ አለ። ወገኖቼ መፍትሄ አለ። በእግዚአብሔር ቃል ውስጥ የወደቅን ሰዎች ልንኖር እንችላለን። መፍትሄ አለ። ተስፋ አትቁረጥ፣ ተስፋ አትቁረጭ። አንደም ወድቄያለሁ። እግዚአብሔር የእንደገና አምላክ ነው። እግዚአብሔር ይፈውስሻል፣ ይፈውሳቸዋል፣ ይፈውስሻል። እንደገና ያስታጥቅሻል። እንደገና እድል ይሰጥሻል። ለምን ከተባለ መጽሐፍ ቅዱሳችን ስናገር ትንቢተ ኢሳይያስ ምዕራፍ 52 ላይ ቅደም እንደነገርኳችሁ ጽዮን ሆይ ተነሺ፣ ኃይልሽን ምን በይ ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ትቢያውን አራግፊ፣ የአንገትሽን እስራት ምን በይ ፍቺው። ከእንግዲህ ወዲህ ያልተገረዘ አይገባብሽም። ምን ማለት ነው? ያልተገረዘ ማለት አሕዛብን ያመለክታል። እግዚአብሔርን የማያውቅ አሕዛብን፣ እግዚአብሔርን የማይፈራ አሕዛብን። ስለዚህ ጽዮን ወይም ሕዝበ እስራኤላውያን በብዙ ነገስታቶች ተገዝቷል። በብዙ አሕዛቦች ተቀጥቅጧል። በብዙ መከራና መንከራተት አልፏል። ስለዚህ ተነሺ። የተነሳ ሰው አይገዛም። በእግዚአብሔር ቃል ሙላት የተነሳ ሰው፣ በመንፈስ ቅዱስ ሙላት የተነሳ ሰው አይበላም። ይልቁንስ እያሸነፈ ይሄዳል፣ ወደፊት ይቀጥላል። በእግዚአብሔር እውቀትና ጸጋ እያደገ ይቀጥላል እንጂ አይቆምም። የምነሳበት ማዕበልና ወጀብ አያስቆሙ። ለምን ከተባለ አርቆ አይቷልና። ያ ሰው አርቆ አይቷል። ክብር ለኢየሱስ ይሁን። አርቆ ያየ ደርሶ ይወርሳል። የእግዚአብሔርን መንግስት ይወርሳል፣ ርስትን ይቀበላል። ስለዚህ ወገኖቼ በእግዚአብሔር ቃል ተሞልተን እንመላለስ። ተነሺ። ዛሬ ጸሎትን ያቆምሽ፣ አገልግሎትን ያቆምሽ፣ ተነሺ፣ ተነሺ። እግዚአብሔር ተነሺ ይለሻል። አሜን። ኃይልሽን ልበሽ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ ኃይልን እስክትቀበሉ ድረስ ከኢየሩሳሌም ምን አትበሉ፣ አትውጡ። ያለ ኃይል አይሆንም። ማሸነፍ አትችሉም። እኔን ማብሰር አትችሉም። ከኃይል ወደ ኃይል መቀጠል አትችሉም። ስለዚህ መለኮትን መግለጥ የምትችሉበትን ኃይልን እልክላችኋለሁ። ኃይሉ እስኪመጣላችሁ ድረስ በኢየሩሳሌም እያመሰገናችሁ እየጸለያችሁ በጽድቅና በቅድስና እየተመላለሳችሁ ቆዩ። ኃይሉ ይመራችኋል። እንድታሸንፉ የሚረዳችሁ ኃይል ይመጣላችኋል። ዛሬ በኢየሱስ ክርስቶስ ስም ኃይል አለ። የማ ኃይል? የእግዚአብሔር ኃይል። የምንሰብከው ይሄ ወንጌል የሚያባብል ቃል አይደለም። በኃይል የሚገለጥ ነው። ደንዳናውን ልብ የሚያቀልጥ ነው። ለኢየሱስ ክርስቶስ የሚማርክ ነው። አሜን። ስለዚህ ወገኖቼ በእግዚአብሔር ቃል ማሸነፍ እንችላለን። ውጊያውን ማሸነፍ እንችላለን። የጠላትን ጥቃት መመከት እንችላለን። ስለዚህ በእግዚአብሔር ቃል እንመላለስ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ ይህን ቃልን ሰምቶ የሚያደርግ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ነፋስ ነፈሰ፣ ዝናብ ዘነበ፣ ጎርፍ መጣ፣ ያንን ቤት ገፋው፣ በዓለት ላይ ስለተመስረተ አልወደቀም ይላል። አልወደቀም ይላል። ለምን? ቃሉን ሰምቶ ስላተገበረ፣ ቃሉን ሰምቶ ስላደረገ፣ በስራ ላይ ስላዋለ ያ ሰው አይወድቅም ይላል። ሊገፋ ይችላል። ሰዎች ሊነሱበት ይችላል፣ ግን አይወድቅም። ግፊያ አለ እኮ፣ ውጊያና ሰልፍ አለ፣ ግን አይወድቅም። እየተገፋ ይሄዳል። እየተገፋ ያገለግላል። እየተገፋ flourish ያደርጋል። እየተገፋ ክብር ለኢየሱስን ከኃይል ወደ ኃይል ይሄዳል። እየተገፋ ያድጋል። እየተገፋ በኢየሱስ ስም አልፎ ይሄዳል። ዛሬም ቤተ ክርስቲያኒቷ ትገፋለች። ዛሬም ክርስቶስ ያለባት፣ ክርስቶስን የምታደምቅ፣ በክርስቶስ የተመሰረተች ቤተ ክርስቲያን በብዙ ውጊያ ልትገፋ ትችላለች፣ ግን አትጠፋም። እየሰፋች ትሄዳለች። ወደ እግዚአብሔር ፍጹም ሙላት ታድጋለች። Flourish ታደርጋለች። ብዙ ፍሬን ትሸከማለች፣ አትወድቅም። የክርስቶስ ቤተ ክርስቲያን ማለት ነው። ስለዚህ ወገኖቼ ቃሉን ሰምተን እናድርገው፣ በእግዚአብሔር ቃል እንመላለስ፣ እያሸነፍን እንሄዳለን። አሜን። በመቀጠል ምንድን ነው የሚለው? ይህን ቃልን ሰምቶ የማያደርግ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል ይላል። እንግዲህ ቃሉን ሰምቶ የማያደርግ ሰነፍ እንደሆነ መጽሐፍ ቅዱሳችን ይናገራል። ነፋስ ነፈሰ፣ ዝናብም ዘነበ፣ ጎርፉም መጣ፣ ያንን ቤት መታው ይላል። ገፋው አይልም። ያኛውን ግን ምን አደረገው ይላል? ገፋው ይላል። ቃሉን ሰምቶ ያደረገውን ሰው፣ ያደረገውን ክርስቲያን መከራ ፈተና መጥቶ ይገፋዋል። ጸንቶ ይቆማል፣ አይወድቅም። ቃሉን ሰምቶ የማያደርገውን አይገፋውም፣ ይመታዋል። መመታትና መገፋት አንድ አይደለም። የተመታ የመውደቅ chance ነው ያለው። ስለዚህ የሚመታ ይወድቃል። ቃል የሌለው ሰው ይመታና ይወድቃል። ቃል ያለው ሰው በቃሉ ስሩን የሰደደ ይገፋል፣ አይወድቅም። ይልቁንስ እየበረታ ይሄዳል። መጽሐፍ ቅዱሳችን ስናገር ዳዊትም የሰራዊት ጌታ እግዚአብሔር ከእርሱ ጋር ስላለ ከሄደበት ሁሉ በድል ይመለስ ነበረ ይላል። በድል ይመለስ ነበር። ቃል ስላለው በድል ይመለስ ነበር። እግዚአብሔርን የሚያመሰግን ሰው ስለነበረ፣ ቃሉን የሚያደርግ፣ ቃሉን የሚፈራ፣ እንደ ቃሉ የሚመላለስ ሰው ስለነበረ በድል ይመላለስ ነበር ይላል። ዛሬም በድል እንድንመላለስ የሚረዳን የእግዚአብሔር ቃል ነው። ቃሉን እንያዝ። አሜን። ሁለተኛው መፍትሄ መንፈሳዊ ጥቃትን ከምንመከትበት ሁለተኛው ሐሳብ በመንፈስ ቅዱስ መሞላት ነው። በመንፈስ ቅዱስ መሞላት መጽሐፍ ቅዱሳችን ስናገር በኤፌሶን መልእክት ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። በዘረኝነት በክፋት አትስከሩ፣ ይልቁንስ በመንፈስ ቅዱስ ተሞሉ። በነገር አትስከሩ። በወይን ጠጅ ብቻ አይደለም፣ በነገር አትስከሩ፣ በዘረኝነትና በክፋት አትስከሩ፣ በመራራነት አትስከሩ። በመንፈስ ቅዱስ ተሞሉ። በመንፈስ ቅዱስ ከተሞላችሁ በክፋት አትጠቁም፣ በመራራነት መንፈስ አትጠቁም፣ በመንፈስ ቅዱስ ተሞሉ ይላቸዋል። ክብር ለኢየሱስ ይሁን። አሜን። በመንፈስ ቅዱስ ስንሞላ ጥቃት አያገኝንም። ጥቃት ሊሰነዘርብን ይችላል፣ ግን ስፍራ ያጣል፣ ወደኋላ ይመለሳል። ባዶ መጥቶ ባዶ ይሄዳል። አያጠቃንም፣ አይችልም። አሜን። ክብር ለኢየሱስ ይሁን። በመንፈስ ቅዱስ እንመላለስ። በመንፈስ ቅዱስ ምን በሉ? ተመላለሱ። አሜን። በመንፈስ ቅዱስ ስንመላለስ ክርስቶስ በእኛ ሕይወት ይከብራል። በመንፈስ ቅዱስ ስንመላለስ በመከራ ውስጥ እንዘምራለን። በመንፈስ ቅዱስ ስንመላለስ ሁል ጊዜ የሚገዛን የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፈቃድ ነው። አሜን። በመንፈስ ቅዱስ ስንመላለስ ክብር ለኢየሱስ ይሁን፣ ለእግዚአብሔር እንታዘዛለን። አሜን። ወደ እውነት እንመራለን። ወደ ውሸትና ወደ ክፋት አንመራም። በመንፈስ ቅዱስ ስንሞላ መንፈስ ቅዱስ እንደ ፈቃዱ ይመረናል ማለት ነው። በመንፈስ ቅዱስ ሐሳብ መመላለስ ይጠቅመናል፣ ያድነናል፣ ያስመልጠናል፣ እያሸነፍን እንድንሄድ ያደርገናል ማለት ነው። ጌታ ይባረክ። አሜን። ሶስተኛውና የመጨረሻው መንፈሳዊ ጥቃትን ከምንመከትባቸው ወይም ደግሞ ወደ መንፈሳዊ ጥቃት እንዳንገባ በድል እንድንመላለስ ከሚያደርጉት ነገሮች የመጨረሻውና ሶስተኛው የጸሎት ህይወት ነው። መጸለይ አለብን። መጽሐፍ ቅዱሳችን ስናገር ሁለተኛ፣ ክብር ለኢየሱስ ክርስቶስ ይሁን። አሜን። ሁለተኛ ቆሮንቶስ ላይ ቅድም እንዳነበብነው ምዕራፍ 11 ላይ ምንድን ነው የሚለው? ሰይጣን ይላል ሔዋንን በተንኮል እንዳሳታት ልክ እንደዛ ለክርስቶስ ያላችሁ ቅንነትና ንጽህና እንዳይበላሽባችሁ እፈራለሁ ይላል። ስለዚህ በምንጸልይበት ጊዜ የጠላት ተንኮል በእኛ ላይ አይሰራም ማለት ነው። ጸሎት እንደምናውቀው ከእግዚአብሔር ጋር communicate የምናደርግበት ብቸኛው መንገድ ነው። ጸሎት ከእግዚአብሔር የሆነ ነገር የምንቀበልበት መሳሪያ ብቻ አይደለም። ከእግዚአብሔር የሆነ የምንፈልገውን ልባችን የተመኘውን ነገር ብቻ የምንቀበልበት መንገድ አይደለም። አው እንቀበላለን። ከእግዚአብሔር ዘንድ ጸልየን ጠይቀን አባታችንን ይሄንን እፈልገዋለሁ ብለን እንደ ፈቃዱ በምንጸልይበት ጊዜ እግዚአብሔር ያንን ነገር ይሰጠናል፣ ይባርከናል፣ አሳልፎ ይሰጠናል። ነገር ግን ለዛ ብቻ አይደለም ጸሎትን የምንጠቀመው፣ ከአባታችን ከእግዚአብሔር ጋር፣ ከወለደን ከእግዚአብሔር፣ ከሰራን ከእግዚአብሔር ጋር የምናወራበት ብቸኛው መንገድ መሆኑን መረዳት አለብን። አሜን። በስሜ የምትለምኑትን የምትጸልዩትን ነገር አደርጓለሁ ብሏል ኢየሱስ ክርስቶስ። ስለዚህ ወደ እርሱ እንጩህ። ነቢዩ ኤርምያስ በግዞት ቤት ታስሮ ሳለ የእግዚአብሔር ቃል እንዲህ ሲል መጣለት ይላል። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ አለው። አሜን። ክብር ለኢየሱስ ይሁን። ታላቅና ኃይለኛ ነገር እንዲያሳየን ወደ እግዚአብሔር መጮህ አለብን። ብርቱ ጩኸትን ወደ እግዚአብሔር መጮህ አለብን። ብርቱ ጩኸት ማለት ምን ማለት ነው? በእምነት ተማምነን ወደ እግዚአብሔር መጮህ፣ አባታችን የሚሰማን የሚረዳን፣ ሰምቶ በእሳት የሚመልስልን፣ የልጆቹን ጩኸት የሚሰማ፣ ልጆቹን በድል የሚያኖር እርሱ አባት መሆኑን በማመን ወደ እርሱ እንጮሃለን። ያ ብርቱ ጩኸት ይባላል። አሜን። እግዚአብሔር በጸሎት መንፈስ ይባርከን። ጸሎት የበረከት ቁልፍ ነው። ጸሎት የተዘጋውን ይከፍታል። ጸሎት የቆመውን ያስቀጥላል። ጸሎት የጠላቶቻችንን ምሽግ አሜን ይገረስሷል። እንድንጸልይ እግዚአብሔር ይርዳን። አንድ ወዳጄ ሲናገር ለመጸለይ መጸለይ ያስፈልጋል ይላል እና ግሩም ሀሳብ ነው። ለመጸለይ መጸለይም ያስፈልጋል። ክብር ለኢየሱስ ይሁን። እንድንጸልይ እግዚአብሔር ይርዳን። አሜን። በጌታ በኢየሱስ ስም የጸሎት እሳት በቤታችሁ ይቀጣጠል። አሜን። የጸሎት እሳት፣ የጸሎት መንፈስ በቤታችሁ የሙላ በኢየሱስ ስም። ሃሌሉያ። መልእክትን ላጠቃልለውና ከዛ በኋላ አብረን እንጸልያለን። እንግዲህ ዛሬ የተማርነው የእግዚአብሔር ቃል ክብር ለኢየሱስ ይሁን የሚገኝበት ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን ክፍል ነው ያየነው። እንግዲህ በዛ ስፍራ እንደተመለከትነው መጽሐፍ ቅዱሳችን ስናገር ክብር ለኢየሱስ ይሁን፣ ሐዋርያው ጳውሎስ ሲናገር ክብር ለኢየሱስ ይሁን፣ ለኢየሱስ ክርስቶስ ሃሌሉያ እንደ አንዲት ንጽሕት ድንግል አጭቻችኋለሁኝ። እናንተ የክርስቶስ ናችሁ፣ የክርስቶስ ናችሁ። ሃሌሉያ። እኛ የክርስቶስ ነን። አሜን። የማንንም አይደለንም። በዋጋ የተገዛን የራሳችንም አይደለንም፣ የማንንም አይደለንም። የክርስቶስ ነን። ባለቤት አለን። አሜን። ቤተ ክርስቲያኒቷ ባለቤት አላት፣ የሚመራት፣ ዋጋውን የከፈለላት። አሜን። አለ፣ ዋና አለ፣ ምንጭ፣ የቤተ ክርስቲያኒቷ ምንጭ። አሜን። ከጨለማ ስልጣን ያዳናት አንድ አለ። እርሱም ሃሌሉያ የቤተ ክርስቲያኒቷ ራስ የሆነው ጌታ ኢየሱስ ክርስቶስ ይባላል። የአዲስ ኪዳን መካከለኛ የሆነው ኢየሱስ ክርስቶስ ነው። ራሱን ለዓለም ቤዛ የሰጠው የቤተ ክርስቲያኒቷ መድኃኒት ኢየሱስ ክርስቶስ ነው። የዓለም መድኃኒት እርሱ ነው። ወደ እርሱ ኑ፣ በእርሱ አምናችሁ የዘላለምን ሕይወት አግኙ፣ አምልጡ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷልና ይላል። ዓለም በልጁ በኢየሱስ ክርስቶስ አምኖ ሃሌሉያ እንዲድንበት እንጂ እንዲፈረድበት እግዚአብሔር አንድያ ልጁን ወደ ዓለም አላከም ይላል። አሜን። ኑ ወደ ኢየሱስ ክርስቶስ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ከኢየሱስ ክርስቶስ ስም በቀር ሌላ ስም የለም። የኢየሱስ ክርስቶስ ስም ያድናል። በእርሱ የሚያምን ያርፋል፣ ከዘላለም ሃሌሉያ ሞት ያመልጣል። ክብር ለኢየሱስ ይሁን። አሜን። ስለዚህ ሐዋርያው ጳውሎስ ሲናገር እናንተ የክርስቶስ ናችሁ፣ የክርስቶስ ናችሁ። በመቀጠል ምንድን ነው የሚለው? ሰይጣን ሔዋንን በተንኮል እንዳሳታት ለክርስቶስ ያላችሁ ቅንነትና መልካምነት ተበላሽቶ እንዳትወሰዱ፣ እንዳትነጠቁ፣ እንዳያጠቃችሁ፣ ከክርስቶስ እውነት ፈቀቅ እንዳትሉ ብሎ ሲመክራቸው እንመለከታለን። እሰጋለሁ፣ ስጋት አለብኝ፣ ቅንነታችሁ እንዳይመታባችሁ፣ ለክርስቶስ ያላችሁ ንጽሕና እንዳይበላሽባችሁ እሰጋለሁ ይላል። ዛሬም እንግዲህ ክብር ለኢየሱስ ይሁን። እግዚአብሔር ቅንነታችንን እንድንጠብቅ ይመክረናል። ለክርስቶስ ያለንን ቅንነታችንን፣ ለክርስቶስ ያለንን መልካምነታችንን እንድንጠብቅ እግዚአብሔር ይመክረናል። በጌታ በኢየሱስ ስም ቅንነትሽ በክርስቶስ ኢየሱስ መንፈስ የተጠበቀ ይሁን። ቅንነት ማለት ትክክለኛነት፣ በጽድቅ መመላለስ፣ በቅድስናና እግዚአብሔርን በመፍራት መመላለስ፣ ትክክለኛነት፣ በእውነት መመላለስ። አሜን። ቅንነት ይባላል። መልካምነት፣ ሃሌሉያ። ለሌሎች መልካም ነገርን ማሰብ፣ ለሌሎች በጎነትን ማሰብ ማድረግም ጭምር ነው። እግዚአብሔር በዚህ በቅንነት መንፈስ ይባርከን። ስለዚህ ሰይጣን በተንኮል ክብር ለኢየሱስ ይሁን በእኛ ውስጥ ያለውን ቅንነትን መምታት ይፈልጋል። ቅንነትን መምታት ይፈልጋል። ከቤተ ክርስቲያኒቷ ቅንነትን መምታት ይፈልጋል። በትዳር ውስጥ ያለውን ቅንነትን፣ በባልና በሚስት መካከል ያለውን ቅንነትን መምታት ይፈልጋል። በቤተ ክርስቲያኒቷ በመሪዎች ውስጥ ያለውን ቅንነትን፣ መልካም ሐሳብን መምታት ይፈልጋል። ስለዚህ መቃወም አለብን። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ጌታ ይረዳናል፣ ይጎበኘናል። አሜን። ስለዚህ መንፈሳዊ ጥቃት እንዳያገኘን በእግዚአብሔር ቃል እንመላለስ፣ በጸሎት መንፈስ እንነሳ፣ እንቃወመው። አሜን። ሌላኛው ደግሞ ሀሳብ ምንድን ነው? ከተነጋገርንባቸው ሁለተኛው ሀሳብ በመንፈስ ቅዱስ እንመላለስ። አሜን። ጌታ ይረዳናል። ክብር ለኢየሱስ ይሁን። እንጸልይ። እግዚአብሔር ቃሉን ልኮልናል። ዘላለማዊና ጻድቅ የሆንክ ቅዱስ እግዚአብሔር ሆይ ክብር ሁሉ ላንተ ይሁን። ዛሬ ቃሌ ያለአንዳች መከልከል ወደኛ ስለፈሰሰ ስም ይባረክ። እግዚአብሔር የፈሰሰው ቃል ዛሬ እግዚአብሔር አስመልጦናል።
ከተጠቃንበት እግዚአብሔር እንድንወጣ ዛሬ ስለመከርከን ስም ይባረክ። መንፈሳዊ ጥቃትን እግዚአብሔር ሆይ መመከት የምንችልበትን ኃይልን ስለሰጠን፣ ቃልን ስላለበስከን፣ መንፈስ ቅዱስን ስለሰጠን ክብር ሁሉ ላንተ ይሁን። የምንጸልይበትን ጸጋ ስለሰጠን ስም ይባረክ። በጌታ በኢየሱስም ጸልያል። ይሄ መንፈስ ያግኛቸው። ይሄ መንፈስ የቅንነት መንፈስ ያግኛቸው። በኢየሱስ ስም ቤታቸው እግዚአብሔር በ revival የተሞላ ይሁን። ቤታቸው በእግዚአብሔር ኃይል የተሞላ ይሁን። ቤታቸው በጸሎት የተሞላ ይሁን። በኢየሱስ ክርስቶስ ስም እጸልይላቸዋለሁ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም የእግዚአብሔር ጉብኝት ያግኛቸው። በኢየሱስ ክርስቶስ ስም በትዳራቸው ላይ፣ በልጆቻቸው ላይ፣ በሚኒስትሪያቸው ላይ የእግዚአብሔር ጉብኝት ይሁን። የእግዚአብሔር ሰላም ይሁን። የእግዚአብሔር በረከት ይሁን። የእግዚአብሔር ሞገስ ይሁን። አሜን። ምህረት ተባረክልኝ። ዘመንሽ ለምልም፣ ዘመንሽ ለምልም። ተባረክልኝ። አሜን፣ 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 አሜን። ቀንበር ይሰበር። ቀንበር በኢየሱስ ስም የተሰበረ ይሁን። ቀንበር በኢየሱስ ስም የተሰበረ ይሁን። ቀንበር ይሰበር በጌታ በኢየሱስ ስም። ኢባዳጋጃና ማሴ ፕሬቤደ ጀኔሜትራዳላ ባላቦስ። ቀንበር በኢየሱስ ስም ይሰበር። ብዙዎችን የሚያስጨንቅ የኃጢአት ቀንበር ጌታ ኢየሱስ ክርስቶስን እግዚአብሔር ሆይ እንዳያገኙት፣ አምኖ እንዳይድኑበት ልባቸውን ያደነደነ፣ ልባቸውን ያጨለመ ክፉ በኢየሱስ ስም ይመታ። በኢየሱስ ስም የተከለከለ ይሁን። የክርስቶስ መንፈስ ያግኛቸው። የታሰሩ በኢየሱስ ስም ይፈቱ። የወደቁ ይነሱ። በተለያየ ደዌ ውስጥ ያሉቱ ይፈወሱ። በውስጥ ደዌና በውጭ ደዌ የሚሰቃዩቱ ይፈወሱ። ፈውስ ያግኛቸው። ፈውስ ያግኛቸው። ፈውስ ያግኛቸው። በኢየሱስ ስም ፈውስ ያግኛቸው። እጸልይላቸዋለሁ በኢየሱስ ስም። ለወደቁት መነሳት ይሁንላቸው። ለሳቱት መመለስ ይሁንላቸው። የእግዚአብሔር ጉብኝት ያግኛቸው። የእግዚአብሔር እረፍት ያግኛቸው። የእግዚአብሔር ሰላም ያግኛቸው። ውስጣቸው ለተረበሸ፣ ውስጣቸው ለተናወጠ በኢየሱስ መረጋጋትን የሚሰጥ የእግዚአብሔር ቅባት ያግኛቸው። የእግዚአብሔር ቅባት ያግኛቸው። ማዳጋላባጃና ሴፕራባጋዶስካ። እግዚአብሔር ሆይ ስለሰማን ተባረክ። ሁሉ ለስምህ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ጸጋ ይብዛላችሁ። ወዳችኋለሁኝ። አሜን።